ራሱ እወዳቸዋለሁኝ፣ አከብራቸዋለሁኝ። ስህተት ሲሰሩ ደግሞ ከመናገር ወደኋላ አልልም። ቪዲዮ ልውሰዳችሁ።
ደግሞ አንቺ ማነሽ ወዴት ነሽ ለሚል ዝባዝንኬ
ትንሿ ኢትዮጵያ እንደማለት ነው። ማንም እንደማንም ተናግሬዋለሁ ከዚህ በፊት፣ የራሴ ብሔር ስለሆነ ሳይሆን እንዲህ ላይ በጅምላ አትጨፍጭፉ። የድሮ አስተሳሰብ፣ ድሮ በተሰራ ስህተት አሁንም ድረስ እየደጋገማችሁ የኢትዮጵያ ጠላት ወይም ደግሞ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ከወዲሁ ግን መታችሁ ሀሳብ አስተያየት እየሰጣችሁ ለምታበረታቱ እህት ወንድሞች ከልቤ አመሰግናለሁኝ። ነገር ግን ትላንት ሌሊት ላይ አንድ የተፈጠረ ዜና ነበረ። ሳውዲ በረራ ሊጀምር ነው ብለን ሁላችንም ወጥተው እህት ወንድሞቼ ዩቲዩበሮች ወጥተው የሰሩት ቪዲዮ እያየው ነበረ። ታጠቅ በለቀቀው ቪዲዮ ብዙዎቻችሁ የራሳችሁን ሀሳብ ሰጥታችኋል። ግን እኔ አንድ ነገር ማለት ፈለግኩኝ። በደስታችሁ ላይ ውሃ መከለስ ወይም ደግሞ መጥፎ ነገር መናገር ፈልጌ ሳይሆን ተረጋጉ ማለት እወዳለሁኝ። ምክንያቱም እንደምናውቀው ገና ነው፣ ምንም የተጀመረ ነገር የለም እና አንድ ነገር ሲፈጠር ደስተኞች ሆነን ለመከፋትም ቅርብ ልንሆን ስለምችል ተረጋጉ። አላህ ጥሩ ነገር እንዲፈጥርና እውነት እንዳደረገው ዜናው ምኞቴ ነው። በዚህ አጋጣሚ ደስታችንንም ለሀዘናችንም ቅርብ እንዳንሆን ተረጋጉ ለማለት እወዳለሁኝ። ሲቀጥል ሲቀጣጥል እንግዲህ ትናንት የሰራው ቪዲዮ የብዙዎቻችሁ ወሎዬ ወሎዬ ስትይ ነበረ። አንቺ ወሎዬ አማራ ስለሆንሽ ነው ወይ ዘረኛ ነሽ ምናምን ስትይ ነበረ። ብዙ እህቶቼ ወንድሞቼ ማለት ነው። እኔ የአፋሮች ህመም ያልተሰማሽ ምን ሆነሽ ነው ያላችሁኝ ያላችሁ፣ ለሀቅል ከሆነ እኔ የአፋሮች ህመም ሳይሰማኝ ቀርቶ አይደለም፣ አፌ ላይ ወይም ደግሞ ስሜታዊ ተናግሬ ስለነበረ በዛ ስሜት ውስጥ ስለሆንኩ ነው እንጂ እኔ ኢትዮጵያ ውስጥ ያሉት ማንኛውም ብሔር ብሔረሰቦች ማንነቶቼ ደሞቼ ናቸው። ኢትዮጵያ የሚለው እስከያዙ ድረስ አይደለም እነሱ፣ እኔ ትግሬዎችን ራሱ እወዳቸዋለሁኝ፣ አከብራቸዋለሁኝ። ስህተት ሲሰሩ ደግሞ ከመናገር ወደኋላ አልልም። እኔ ሁሉንም ብሔር እወዳለሁኝ። አዎ አማራ ነኝ፣ አዎ ወሎዬ ነኝ። በማንነቴ የማልኮራ የማልደራደር፣ ነገር ግን አማራነቴን አስበልጬ ሌላውን ዝቅ አላደርግም። ዘረኛ ማለት እንደማውቀው ከሆነ ደግሞ የሌላውን ብሔር ዝቅ አድርጎ የሌላውን የራስን ብሔር ከፍ አድርጎ የሌላውን ብሔር ዝቅ የሚያደርግ ነው። እኔ ደግሞ እንደዛ አላደርግም በጭራሽ። እኔ ለማንኛውም ሰው የሆነ ችግር ሲፈጠር ድምፅ ከመሆን ወደኋላ አልልም። ምክንያቱም ኢትዮጵያዊ ነኝ። በኢትዮጵያዊነቴ ደግሞ አልደራደርም። ይሄ ልላችሁ እወዳለሁኝ። ያ ነው እውነታው እንጂ እኔ የወሎ ድምፅ ተሰምቶኝ የሌሎቹ ደግሞ ሳይሰማኝ ቀርቶ ወላሂ አይደለም። እንደዛ አድርጋችሁ feel አታድርጉ። ይሄን ለማለት እወዳለሁኝ። ዛሬ ለአማራዎች የተገጠመ ግጥም አለ፣ እሱን እጋብዛችኋለሁኝ። ብቻ ገራሚ ገራሚ ሶስት ቪዲዮዎችን ይዤላችሁ መጥቻለሁ። በዛ በመቀጠል አዲስ ነገር ስለ አማራ ክልል የተሰማ አዲስ ነገር አለ፣ ስለሱ ማወራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። Like ማድረግ ብቻ ነው ከእናንተ የሚጠበቀው። Like እያደረጋችሁ አብራችሁኝ ቆዩ። የቻላችሁ share አድርጉ። ወደ ቪዲዮ ልውሰዳችሁ።
ደግሞ አንቺ ማነሽ ወዴት ነሽ ለሚል ዝባዝንኬ ጥያቄ ወሎዬ ነኝ አማራነቴን የማውቅ ጠንቅቄ፣ ኮሽ ባለ ቁጥር እኔነቴን የማልከዳ፣ ሆድ አታሎኝ ህሊናዬን የማልከዳ፣ አዎ ወሎዬ ነኝ ምርጥ አማራ፣ ሀገሬን ለመሸጥ ከባንዳዎች ጋር የማልሰራ። አዎ ወሎዬ ነኝ ምርጥ አማራ፣ ሀገሬን ለመሸጥ ከጁንታዎች ጋር የማልሰራ። ጎጃም፣ ጎንደር፣ ወሎ ብሎ ሊከፋፍልን የተነሳ እኛ አንድ ነን ብለህ በለው የፍቅር ብትርክን አንሳ። ተነጣጥሎ ለመሞት አያስፈልግም ሩጫ፣ አንድነት ኃይላችን ነው። ግፋ ጀግናዬ ለአንድ ዓላማ በአንድ አቅጣጫ። የበግ ለምድ የለበሰን ከመሃልህ ፈልገህ አውጣ፣ ከአማራነት ከፍታ አትውረድ፣ ጁንታውን አይቀጡ ቅጣት ቅጣ። አዎ አንቺ ማነሽ ለሚል አልባሌ ጥያቄ ወሎዬ ነኝ።
እሺ፣ አንቺ ማነሽ ለሚለው ትክክለኛው ማንነቴ ወሎዬ ኢትዮጵያዊ። ደስ የሚል ግጥም ነው፣ ለወሎዬዎች የተገጠመ ግጥም። አዎ ወሎዬ ነኝ፣ በማንነቴ የማልፈራ የማልደራ። እኔ ሁሉንም ብሔር እወዳለሁኝ፣ በኢትዮጵያዊነቴ አልፈራም። More ደግሞ ወሎዬ በመሆኔም ደግሞ አልደራደርም።
አማራ ነኝ። አማራ ማለት ደግሞ ትንሿ ኢትዮጵያ እንደማለት ነው። ማንም እንደማንም ተናግሬዋለሁ ከዚህ በፊት፣ የራሴ ብሔር ስለሆነ ሳይሆን ኮሽ ባለ ቁጥር አገሩን አሳልፎ የማይሸጥ ብሔር፣ አማራነቱ የማይደራደር አማራ ነኝ። እንደዚህ ተናግሬ አላውቅም። እንደም ግራ እንደሚገባችሁ አውቃለሁ። ግን አንዳንዴ የሆነ ነገር ኮሽ ባለ ቁጥር አማራ፣ የሆነ ነገር ኮሽ ባለ ቁጥር አማራ ሲባል ሳንፈልግ በግዳችን አማራነታችንን ወጥተን እንድንናገር የሚያደርገን ብዙ ነገር አለ። እኛ ወሎ፣ እኔ ወሎ ባደኩበት ማህበረሰብ ውስጥ የእውነት ወሎ ማለት ገራገር፣ በጣም ማንንም ሰው ሰው በመሆኑ ብቻ የሚወድ፣ እንግዳ ሲመጣ እንግዳ ተቀባይ፣ እግር አጥቦ እንግዳን የሚቀበል ማህበረሰብ ውስጥ ያለበት አካባቢ ተወልጄ ያደግኩ ልጅ ነኝ። ስለዚህ በማንነቴ አልኮራምም አልፈራምም። ኢትዮጵያዊነቴን በጣም ነው የምወደው። ሲቀጥል ደግሞ ብዙዎቻችሁ የሆነ ነገር ኮሽ ባለ ቁጥር አማራ ሲባል በጭፍን አመለካከት የምትስሉት ነገር አለ። እውነት ያንን ማንነት እስኪ እንደተማረና እንደ አሁን ላይ ሰለጠንን እንደሚለው አእምሮ ካሰብን ኢትዮጵያዊነት ውስጥ ምርጥ ብሔር ቢኖር አንደኛውም ቢሆን አማራ ነው። ብዙዎቻችሁም ለምን እንደሆነ አላውቅም ይህን መረዳት ያቃታችሁ። አላኩል ያህል ጁንታ ባናቱ መተከል ይችላል። እኔ የጁንታ ደጋፊ አይደለሁኝም። ነገም ከነገ ወዲያም ጁንታን አወግዘዋለሁኝ። ለጁንታ የተገጠመ ግጥም አለ፣ የሊጥ ሌባ፣ በጣም ፈታ እያደረገኝ ግጥም ነው። እስኪ ወደ ግጥሙ እንሂድ።
ጁንታ ጁንታ ጎንደር ላይ ተመታ፣ ጁንታ ጋይንት ተመታ፣ ጁንታ ወልዲያ ተመታ። ምንም ቢሞትብን አሳምነው ጽጌ፣ ወድቀን አልቀረንም ተደግፈን ግርጌ፣ እየገረፍነው ነው ይህንን ባለጌ። ምንም ብናጣውም አሳምነውን ተተክቶልናል ሙሐመድ ያሲን፣ አላስደፈራትም ወልዲያችንን። ጁንታ ጁንታ ወልዲያ ተመታ። አረ ፋኖ ፋኖ በልልኛ ከተፍ፣ ጁንታን ከነነፍሱ አርገው ዘረፍ ዘረፍ፣ እንዳለልህ እረፍ፣ ሀገር ወሮ በላ ታይቶ አይታለፍ። ቁልቋል ብቻ ሆኖ ሀገራቸው ቢደርቅ፣ ወደ ወሎ ገብተው ጀመሩ ሊጥ መስረቅ። ያዘው እንቅ አርገው ድቅቅ ድቅቅ ድቅቅ።
ወላሂ የእውነት የተመቸኝ ግጥም ማለት የተመቸኝ ዘፈን አለው ዘፈን አይደለም ብቻ ግን አልተመቻችሁም። ያው የጁንታ ደጋፊ የሆናችሁ በዚህ አጋጣሚ ይቅርታ ማለት እፈልጋለሁኝ። ያው እንግዲህ የጁንታ ደጋፊ አይደለሁም። ስለዚህ ለጁንታ የተዘፈነ የሊጥ ሌባ ማለት ነው። ጁንታዎች የሊጥ ሌባ ናችሁ። የሊጥ ብቻ አይደለም፣ የሀገር ሌቦች ናችሁ። ሀገራችንን በዝብዛችሁ በዝብዛችሁ ከዛ በኋላ ደግሞ አሁን ወደ አማራ ዞራችሁ ለቀቅ አድርጉና ተፋቱና። ብዙዎቻችሁ ደግሞ ትግሬዎችን ትጠላላችሁ የምትሉ ልጆች አላችሁ። እኔ እውነት እውነት ትግሬዎችን አልጠላቸውም፣ በፍቅር ነው የምወዳቸው። በተለይ አንድነታቸው፣ ለራሳቸው በአንድ አቋም መቆማቸው በጣም ነው መቀናባቸው። አማራዎቹን ከነሱ ተማሩ ማለት እፈልጋለሁ። አትሽለጥለጡ፣ እያንዳንድሽ አትሽለጥለጡ። እኔ እውነት በእውነቴ ነው የምነግራችሁ። አወል እንትኖችን ትግሬዎችን እቀናባቸዋለሁ እንደውም እንጂ አልጠላቸውም። እና ደግሞ እኔ ኢትዮጵያዊ ናቸው። ማንነታቸውን አሁን ቢክዱትም ኢትዮጵያ አይደለንም ብለው ቢሉ ምርጥ እንትን ትግሬ ልጆች አሉ እና እወዳቸዋለሁ። እኔ የጁንታ ጠላት እንጂ የትግሬ ጠላት አይደለሁም፣ መሆንም አልፈልግም። የምወዳቸው ጓደኞች አሉኝ በጣም best still የማወራቸው። ስለዚህ የእነሱ ጠላት አይደለሁም፣ ስለምወዳቸው ከልቤ። ኢትዮጵያን የሚጠላ ባንዳ የሆነ ሀገሩን ለሚጠላ ግን ጠላቱ ነኝ። ነገር ግን ሀገሩን የሚወድ ኢትዮጵያዊነቱ የማይደራደር ሰው ካለ ሁሌም ለእኔ ኢትዮጵያዊነቱ ብቻ አንድ ያደርገናል ማለት ነው። ደሞቼ ናቸው። ስለዚህ ትግሬዎችን ትጠላላችሁ ለምትሉ የጭንቅላት ድሃዎች እስኪ
ምን አርጎኝ ወንድሜ የአድዋው ልጅ፣ ምን አርጎኝ ወንድሜ የአክሱሙ ልጅ፣ ምን አርጎኝ ወንድሜ የመቀሌው ልጅ፣ ምን አርጎኝ ወንድሜ የትግራዩ ልጅ፣ ስግብግቡ ጁንታ አስቸገረን እንጂ፣ ስግብግቡ ጁንታ አስቸገረን እንጂ።
ይዋ ማንም ሰው ወንድሙን አይጠላም። ማንም ሰው ኢትዮጵያዊ ወንድሙን አይጠላም። ኢትዮጵያን የጠላ ግን ሀገሩን የጠላ፣ ለሀገሩ ያልሆነን ሰው ማንም ሰው ሊወደው አይችልም። ስለዚህ እባካችሁ እናንተ በአንድ ላይ በጅምላ አትጨፍጭፉ። የድሮ አስተሳሰብ፣ ድሮ በተሰራ ስህተት አሁንም ድረስ እየደጋገማችሁ የኢትዮጵያ ጠላት ወይም ደግሞ የአማራ ጠላት ሆናችሁ አትበሉ። እኛ ወላሂ አማራዎች ፍቅሮች ናቸው። ሁሉም ሰው በብሔር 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 ምናምን እኔ ብሔሬን ስለምወደው ብቻ አይደለም ወላሂ ግን ፍቅር ነን። አማራ ወሎ ፍቅር ናቸው።
ስለዚህ በጭፍን አመለካከት፣ በድሮ አመለካከት አድርጋችሁ በአንድ በጅምላ አትሳደቡ። ይሄ ለማለት እወዳለሁኝ። እኛ እውነት በልአውን እያወረደብን ያለው አላህ እርስ በራሳችን መከፋፈላችን፣ ዘረኛ መሆናችን ነው እንጂ አንድ ላይ ብንቆም እኮ ብዙ ነገር መቀየር እንችላለን። ነገር ግን በአንድ አንቆምም። እስኪ ሌላውን ተውት። እዚሁ አጠገባችን ከኢትዮጵያ ውስጥ ወጥተው ኢትዮጵያ አይደለንም ብለው ለሚሉ ትግሬዎች ራሱ አንድነታቸውን እዩት። በእያንዳንዱ እርምጃቸው አንድ ናቸው። እነሱ አንድ ስለሆኑ ነው እኛን ሊያጠቁን የሞከሩት። እኛ ኢትዮጵያውያኖች ደግሞ በአንድ ብንቆም ደግሞ ብዙ ነገር መቀየር እንችላለን። ፍቅር የማያሸንፈው የለም። ፍቅር በእርግጥ አሁን ላይ በፍቅር ተሸናነፉ ልል አልችልም፣ ምክንያቱም የተበጠበጠበት ሁኔታ ላይ ስለሆነ ያለው ነገር ግን እስኪ በአንድ እንቁም። ኢትዮጵያዊዎች ነን። ኢላሂ በቃ ኢትዮጵያነትን እንቅደም ነው ለማለት የምወደው። የውጭም ጠላት ሊገባብን አይችልም። የውስጥም ደግሞ ጠላት ለጠላት ልንሆን አንችልም። እኛ ብቻ ነገ እንሙት ዛሬ እንሙት ለማናውቀው እንደዚህ መበላላቱ መልካም ነው ብዬ አላስብም። ኢትዮጵያን ደግሞ ባንዳ ሆነን መሸጣችን መልካም ነው ብዬ አላስብም። አሳልፈን ሀገራችንን ልንሰጥ አይገባም። ዞረን መግቢያችን ነች ኢትዮጵያዬ። ስለዚህ እንደመሻ አይቀርም፣ አንድ ቀን ይነጋል። ይሄ ለማለት እወዳለሁኝ። አሁንም በድጋሚ እባካችሁ አሁንም በሳዑዲ አረቢያ እስር ቤት ላለው ሁኔታ እስከሚረጋገጥ ድረስ በቃ ዱዓ አድርጉ። ለወንድሞቻችሁ ድምጽ መሆናችሁን አትርሱ። አሁንም በአማራ ክልል፣ በአፋር ክልል፣ በወሎ ውስጥ ለሚፈጠረው እያንዳንዱ ነገር ትልልቅ ዩቲዩበሮች ግን ወላሂ በጣም ብዙዎቻችሁን ታዝቢያችኋለሁኝ። በጣም ራስ ወዳድ ናችሁ። በጣም መርጦ አልቃሾች ናችሁ። አንድ ወጥቶ እንኳን በስነ ስርዓት ድምጽ የሆነን YouTuber የለም። ለምን? እናንተ አማራ ስላልሆናችሁ፣ አፋር ክልል ስላልሆናችሁ፣ ለምንድን ነው ኢትዮጵያዊ በመሆናችሁ ብቻ ወጥታችሁ ለኢትዮጵያ ድምጽ ያልሆናችሁት? እውነት ይሄ ነገር ለእኔ ትልቅ ጥያቄ ነው። አዎ፣ ትንንሽ ዩቲዩበሮች በጣም በቁጥር የሚቆጠሩ ወጥተው ለኢትዮጵያ ወይም ደግሞ በወሎ ለሚሰቃዩ፣ በአፋር ውስጥ ለሚሰቃዩ ወገኖች ድምጽ ሆነዋል። እናንተስ? ብዙዎቻችሁ እኮ ወጥታችሁ ድምጽ አልሆናችሁም። እስኪ አንዳንዴ ድምጽ ሁኑ። እውነት ኢትዮጵያዊነት ይሄ ነው እንዴ? ሰብአዊነት ቢሰማችሁ ደስ ይለኛል። ነገ ከነገ ወዲያ እናንተ ጋር እንደማያንኳኳ ምንም እርግጠኞች አይደላችሁም። እኔ ለጉራጌ፣ ለትግሬ፣ ለአማራ፣ ለአፋር፣ ለብዙ፣ ለኦሮሞ፣ ለሁሉም ድምጽ መሆን እፈልጋለሁ። ምክንያቱም ኢትዮጵያዊ ስለሆንኩኝ ማለት ነው። ይህንን ብታስቡ መልካም ነው ብዬ አስባለሁ። በተረፈ እንግዲህ አሁንም ቢሆን ዱዓ አድርጉ ለሀገር ውስጥም በውጭም ለሚሰቃዩት ወገኖቻችን፣ አገራችንም ሰላም እንዲሆን፣ ውጩም ያለው ነገር እንዲረጋጋ፣ ሰላም እንዲሆን ዱዓ ማድረጋችሁን አትርሱ። እወዳችኋለሁ፣ አከብራችኋለሁ። በንግግር ያስቀየማችሁ ካላችሁ፣ በጣም ካላችሁ ያስቀየምኳችሁ በጣም ይቅርታ። በተረፈ በአዲስ ቪዲዮ በአዲስ ርዕስ በመልካም ዜና እንዲመጣ ዱዓ አድርጉ። ሁላችሁም like፣ share ማድረጋችሁን አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።